ለአንድ ጊዜ ብቻ ጨረታ ለመግባት ቫት ተመዝገብ ትባላለህ። ለአንድ ጊዜ ብቻ ቫት መዘገብና እሺ ልጫረት ላሸንፍ፣ ግን እኔ basically ለምሳሌ TOT ነኝ። ከዛ በኋላ ልመልሰው ስል ያለው headache ራሱን የቻለ ነው።
ስለዚህ በአንድ schedule ውስጥ fall የሚያደርጉ የተለያዩ income ኦች aggregate ተደርገው ታክስ ቢከፈል እንዲያውም በዋናነት ተጠቃሚው መንግስት ነው።
የሴቶች ማህበራት፣ የንግድ ማህበራት፣ ራሱ የገቢ ተቋም፣ የተለያዩ ተቋማት ተቀናጅተን እየሰራን አይደለም፣ አንታወቅም። እኔ ዛሬ ነው ያወቅኳቸው።
ሰላም ጤና ይስጥልኝ ተመልካቾቻችን። ለዛሬ ለሀገሪቱ የኢኮኖሚ እድገት የጀርባ አጥንት ስለሆነው ግብር የሚመለከት ዝግጅት ይዘን ቀርበናል። ትከታተሉን ዘንድ በክብር እየጋበዝን እነሆ የመጀመሪያው ክፍል አሁን ማቅረብ እንጀምራለን። እስከ ዝግጅታችን ማብቂያ ድረስ እንድትከታተሉን ጋበዝን። አብራችሁን ቆዩ።
አነስተኛና ጥቃቅኖችን ተግዳሮቶችን፣ ችግሮችን እንዳይጀምሩ፣ የጀመሩት ደግሞ እንዳያድጉ የሚያግዳቸው ምንድን ናቸው? Bottleneck ኦቹ ምንድን ናቸው? ችግሮቹ ምንድን ናቸው? ተግዳሮቶቹ የተሻለ ስራ ፈጣሪ፣ የተሻለ የ economic development የእድገት መሰረት እንዳይሆኑ የሚያደርጋቸው ምንድን ነው ብሎ በሚታይበት ጊዜ በቀላሉ እንዳይገቡ የሚያደርጋቸው ተግዳሮቶች ተለይተዋል እና አንዱ የፋይናንስ አቅርቦት ችግር ነው። ታክስ ግመታውም ሆነ አሰባሰቡ ቀልጣፋነት የጎደለው እንደሆነ ነው የሚያሳየው ጥናቱ በሰፊው። ቀልጣፋነት ሲባል ምን ማለት ነው ብሎ በሰፊው ግልጽነት የጎደለው መሆኑን አሳይቷል። ታማኝነት የጎደለው፣ በሁለቱም side ታማኝነት የጎደለው እንዳለ አሳይቷል። የግምቱ አከፋፈል ደግሞ ያው ታክስ ከፋዮች ሂሳባቸውን በትክክል ስለማይዙ በግምት ላይ የተመሰረተ ክፍያ ስለሆነ የሚከፍሉት፣ ያ እንግዲህ ለነሱ ይመቻል ተብሎ የተገመተ ቢሆንም ቢዝነሶቹ የተለያዩ ስለሆኑ፣ አነስተኛ ጥቃቅን ማለት በጣም bottom of the pyramid ስለሆነ ሰፊ ነው። ስለዚህ ለምሳሌ የስጋው ግምት ጾም ላይ ቢሆን ምናምን እና seasonality ውን ወቅታዊነትን ያካተተ አይደለም እና ራሱም አንዳንዶቹ የታክሶቹ system ኦች በጣም complex፣ ለ application complex እንደሆኑ፣ እነዛ በጣም ቀለል ማለት እንዳለባቸው ነው የሚያሳየው ጥናቱ።
ተመልካቾቻችን፣ የአዲስ አበባ ከተማ የጥቃቅንና አነስተኛ ግብር ከፋዮች ግብር መክፈል ላይ ያላቸው አመለካከት፣ በዘርፉ የሚስተዋሉ ችግሮችና የመፍትሄ ሀሳብ ጭምር የዳሰሳ ጥናት መነሻ በማድረግ የተሰናዳ የውይይት መድረክ በአዲስ አበባ ከተማ ሂልተን ሆቴል ተዘጋጅቶ ነበር። በዚሁ የውይይት መድረክም ምን ጉዳዮች ተነሱ የምንመለከተው ይሆናል። በቅድሚያ ግን የጥቃቅንና አነስተኛ ግብር ከፋዮች የተወሰነላቸው የግብር ዕዳ በወቅቱና በአግባቡ ሲከፍሉ አይታዩም። ብዙውን ጊዜ ደግሞ ሲያማርሩ ይታያሉ። የማይገባኝን ተጫነብኝ፣ ዕዳ በዛብኝ ሲሉም ይደመጣሉ። ለምን?
በየጊዜው ታክስ ትመና ሲኬድ ከአምናው ለምሳሌ ወይ ከ3 ዓመት በፊት ከተመነው ታክስ በታች የከፈለ ታክስ ከፋይ አላጋጠመንም እኛ survey ውን ስናደርግ። ምንድን ነው? ስለዚህ implicitly ምንድን ነው የሚታሰበው? አንድ ቢዝነስ በየጊዜው እያደገ ነው የሚሄደው የሚል እሳቤ አለ ማለት ነው። ይሄ ግን it's against natural law። አንድ ቢዝነስ ሊያድግ ይችላል፣ ከነበረበት ወደታች ሊሄድ ይችላል፣ completely ም ደግሞ ሊሞትም ይችላል የሚለውን ይሄ የተፈጥሮ ሕግ ነው። ያንን ያላገናዘበ፣ ስለዚህ ሁል ጊዜ ከአመት አመት ታክስ ሲተመን ሁል ጊዜ ከነበሩበት ከፍ ያለ ክፍያ እንዲከፍሉ ይደረጋል። ስለዚህ በአጭር ቋንቋ አንድ ጥቃቅንና አነስተኛ ኢንተርፕራይዝ ኪሳራ አያጋጥመውም ብለን ነው የምናስበው ማለት ነው። And this is ይሄ ደግሞ ሌላ አንድ finding ነው።
ሌላ ምንድን ነው? ሁለት ቢዝነሶች ተመሳሳይ turnover ቢኖራቸው ወይም ደግሞ revenue ቢኖራቸው ተመሳሳይ ታክስ እንዲከፍሉ ነው ህጉ የሚያስገድደው። ይሄ ደግሞ ምንድን ነው? የ cost structure ኣቸውን disregard ያደረገ ነው። አንደኛው ብዙ cost ይኖርበታል ከ business ኡ nature የተነሳ፣ አንደኛው ደግሞ ትንሽ cost ሊኖር ይችላል for different reasons። ስለዚህ የ cost structure ኣቸውን ያላገናዘበ የታክስ ስርዓት less efficient ወይም ደግሞ ብዙ cost ያለበትን ቢዝነስ ከፋይ punish ያደርጋል ማለት ነው። So እነዚህ እስካሁን ያገኘናቸው finding ኦች ከህጉ፣ ከ key informant interview፣ ከፖሊሲ፣ ከ procedure ከነዚህ የተገኙ ናቸው። So ይህን triangulate ለማድረግ እንዳልኳችሁ ታክስ ከፋዮችን perception ኣቸው ከታክስ ጋር የተያያዘ ምንድን ነው የሚሉት፣ ስለ tax compliance፣ knowledge of tax law and procedures፣ ከ corruption ጋር፣ ከ service ጋር፣ ከ tax burden ጋር፣ complaint resolution process ኡ ምን ይመስላል፣ አመቺ ነው ወይ አይደለም ወይ የሚለውን እንደዚሁ extensive የሆነ survey ነው የሰራነው። ከዚህ ከ tax knowledge ጋር ተያይዞ ብዙዎቹ የታክስ ህጉንና ስርዓቱን ካለማወቅ የተነሳ ታክስን properly compliance ከማድረግ አንጻር ብዙ ችግር እንዳለባቸው፣ ካለ ፍላጎት ከማጣት ሳይሆን ህጉ ውስብስብና አስቸጋሪ ስለሆነ የታክስ ስርዓቱን understand ማድረግ ስለማይችሉ እነዚህ ጥቃቅንና አነስተኛዎች የ voluntary compliance level ኣቸው አነስተኛ መሆኑን አይተናል። ከ respondent ኦቻችን ወደ 77% ኡ ምንም አይነት የታክስ awareness ወይንም training የሚባል ነገር አግኝቶ እንደማያውቁ ነው confirm ያደረጉልን። ስለዚህ ይሄ ብዙ stakeholder ይኖረዋል። Awareness create ለማድረግ የታክስ አስከፋይ መስሪያ ቤቱ ብቻውን ሊሰራው ላይችል ይችላል። ነገር ግን ሌሎች stakeholder ኦች ደግሞ ይህንን ሊያግዙ ይገባል። ነገር ግን ብዙዎቹ በዚህ ላይ የ training ና awareness creation ችግር እንዳለ አመላክተዋል።
በጥቃቅንና አነስተኛ የንግድ ድርጅቶች ከግብር ጋር በተያያዘ ከግብር አወሳሰንና ትመና ጋር ተያይዞ ከግንዛቤ እጥረት በሚመነጭ ያላቸውን የግብር ዕዳ ከመክፈል አኳያ ያላቸው ውስንነት በሚመለከት የቀረበ የዳሰሳ ጥናት በዚህ መልኩ ያስቀምጠዋል።
ከዚህ ከ complaint resolution process ጋር ተያይዞ ብዙዎቹ ለምሳሌ በእኛ ጥናት ወደ 67% የሚሆኑት ሰዎች ወይም የቢዝነስ ባለቤቶች ቢያንስ አንድ ጊዜ የታክስ ቅሬታ አስገብተዋል ለመስሪያ ቤቱ። በ2017 ተደረገ የምታስታውሱት ደግሞ massive የሆነ የ tax estimation ስራ እንትን process ነበረ ወይም activity ነበረ። ከዛ ውስጥ ወደ 52% የሚሆኑት እንደዚሁ የታክስ ቅሬታ አስገብተዋል። ስለዚህ ታክስ ከፋዮቻችን የታክስ ቅሬታቸው በጣም ከፍተኛ ደረጃ ላይ ነው ያለው ማለት ነው። So ምክንያቶቹ ቅድም እንዳልናቸው በጣም ብዙ ናቸው። So finding ኦቹ ከሞላ ጎደል እነዚህን ይመስላሉ ጥቅሎቹ። አሁን በዚህ ጥናት መሰረት ባገኘነው finding መሰረት policy recommendation አስቀምጠናል። እነዚህ policy recommendation እንግዲህ ለጊዜው በሁለት ከፍለን ያስቀመጥናቸው፣ አንደኛው medium term policy recommendation ብለን፣ አንዳንዶቹን ደግሞ short term policy recommendation ብለን ያስቀመጥናቸው። ከቅድሙ finding በመነሳት እነዚህን recommendation ኦች አስቀምጠናል። የመጀመሪያው ምንድን ነው? ታክስ ስርዓቱን ቀላል ማድረግ ያስፈልጋል። Simplify ማድረግ ያስፈልጋል። 99 በ19 matrix የሆነ የታክስ estimation ስርዓት ታክስ ከፋዩም አስከፋዩም understand የማያደርገው ስርዓት ስለሆነ minimum number of indicators ያስፈልጋል፣ ታክሱን ማሳነስ ያስፈልጋል የሚል አንዱ recommendation ነው። በዚህ ውስጥ ምንድን ነው እንግዲህ ሌላኛው ከተለያዩ ህጎች ጋር ያሉትን መጣረሶች ወይም ደግሞ አለመግባባቶች ማስታረቅ ያስፈልጋል። ለምሳሌ አንደኛው የዚህ aggregation of income ን At same time ህጉም ላይ ማስተካከል ያስፈልጋል የቀረውን። ሁለተኛ ደግሞ ህጉም ላይ ያለውንም ደግሞ ተግባራዊ ማድረግ እንደዚሁ አስፈላጊ ነው የሚል ነው። ሌላኛው ቅድም እንዳልኩት በተለያየ የታክስ ህጎች ላይ ያሉትን አለመግባባቶች ማስታረቅም ያስፈልጋል። ብዙ ጊዜ እንዳየነው ከተፈጥሯቸው የተነሳ እነዚህ ጥቃቅንና አነስተኛ ኢንተርፕራይዞች ብዙ ድጋፎች ይፈልጋሉ ከሌሎቹ ቢዝነሶች አንጻር ማለት ነው። ስለዚህ የታክስ incentive አንድ በፖሊሲ ወይም ደግሞ በተለያየ መንገድ function ውስጥ መኖር አለበት። ለምሳሌ ብዙዎቹ ሳይቋቋሙ ወይም ተቋቁሞ በአጭር ጊዜ ይከስማሉ። ስለዚህ at least የዛ ጊዜ የታክስ እፎይታ መስጠት፣ የተለያዩ support ኦች መስጠት፣ ለምሳሌ ቢዝነሱን ከመጀመራቸው በፊት ስለ ታክስ ስርዓቱ እንደዚሁ ሌላ support ኦች ማስተማር፣ create awareness መፍጠር፣ እንደዚህ እንደዚህ አይነት ነገሮች ያስፈልጋሉ። ስለዚህ አንዱ እንደ recommendation ያስቀመጥነው ነው። ቅድም እንዳልነው ይሄ ምንድነው seasonality ን consider ማድረግ ያስፈልጋል። አንድን ቢዝነስ ሁል ጊዜ አንድ ቀን ሂደን በጎበኘነው በዛች ተመርኩዘን ታክስን እንዲከፍል ማድረግ አስቸጋሪ ነው። ስለዚህ throughout the year ቢዝነሱ ምን ይመስላል፣ ክረምት ላይ፣ ጾም ላይ ወይ ደግሞ የመኸር ወቅት ሊሆን ይችላል፣ እንደዛ ላይሆን ይችላል። ስለዚህ እነዚህን ነገሮች control ማድረግ ያስፈልጋል የታክስ ትመናውን ከማድረጋችን በፊት። ስለዚህ ይሄም አንዱ loophole ነው ሊስተካከል የሚገባው ብለን የምናስበው። በዋናነት ታክስ ከፋዩ በግለሰብም ደረጃ በ company ም ደረጃ ወይም ደግሞ በማህበራት ደረጃ ታክስ ስርዓት ከ estimation ኑ ከ compliant resolution ኑ process ውስጥ voice ኡ መኖር አለበት፣ participate ማድረግ አለበት የሚለውን አንድ ማስገንዘብ የምንፈልገው ነው። ሌላኛው ምንድን ነው የዚህ የታክስ independent tax oversight body ነው። እንግዲህ ሁለት interest ኦች አሉ። በመንግስት በኩል የመንግስት ወይም የታክስ አስከፋዩ አንድ interest አለው። ታክስ ከፋዩም ደግሞ የራሱ interest አለው። ስለዚህ እነዚህ interest ኦች በተለያዩ አጋጣሚዎችና ሁኔታዎች ላይታረቁ ይችላሉ። አንዱ ችግሩን ሊያጎላ ይችላል። አንዱ ደግሞ አይ ያንተ ችግር አይደለም ይሄ ብሎ ጫና ሊያደርግ ይችላል። እነዚህን ነገሮች ሊያስታርቅ የሚችል independent የሆነ tax oversight body ቢቋቋም እንደዚህ አይነት ችግሮችን በየጊዜው እያጠና፣ expert ኦችን እያሳተፈ፣ የታክስ ስርዓቱን ደግሞ የበለጠ ለመንግስትም recommendation እየሰጠ እነዚህን ነገሮች ሊያስተካክል ይረዳል የሚል independent የሆነ አንድ እንደዚያን ነገር እንዲቋቋም recommend ተደርጓል። ከ survey ው የተረዳነው ምንድን ነው፣ አንዳንድ ጊዜ formally ታክስ የሚከፍሉ ጥቃቅንና አነስተኛዎች ወይም ደግሞ ቢዝነሶች unwarranted የሆነ ወይም ደግሞ unjustified የሆነ competition ታክስ ከማይከፍሉ አካላት ይገጥመናል፣ ይህም ትክክል አይደለም የሚል ቅሬታዎች አሏቸው። ስለዚህ እነዚህ ነገሮች ደግሞ መንግስት በተለያዩ አሰራሮች አንደኛ ታክስ የማይከፍሉትን የታክስ ሜዳውን መደላደሉን በማስተካከል ታክስ መክፈልን ቀላል በማድረግ ወደ tax net ኡ እንዲመጡ ማድረግ ያስፈልጋል። ወይም ደግሞ ተመሳሳይ የሆነ ድጋፍ ታክስ ለሚከፍሉት የተቋቋሙ legal, I mean በ legal የተቋቋሙ ወይም formal የሆኑ ቢዝነሶች ላይ እነሱን አይነት incentive ኦች ሊያደርግላቸው ይገባል።
በውይይቱ የተነሱ ጥያቄዎችስ እንመልከት። በግብር ከፋዩና ግብር ሰብሳቢው ያለው የግንዛቤ እጥረት ጥልቅ መሆኑን እንረዳለን።
Aggregation of tax ይላል። Income ነው aggregate የሚደረገው። Aggregate የሚደረግ ደግሞ ተጠቃሚው መንግስት ነው። It's not the taxpayer። Taxpayer ኡ ሊጠቀም የሚችለው የታክስ ተገዥነት ወጪውን ከመቀነስ አኳያ፣ ለምሳሌ የተለያየ ክፍለ ከተሞች ቢዝነስ ቢኖሩት TIN ያወጣበት ቦታ aggregate income declare አድርጎ የታክስ ግዴታ የሚወጣበት ሁኔታ ቢኖር ጥሩ ነው። ከአዲስ አበባ ከተማ አስተዳደር ገቢዎች reflect ሊያደርጉ ይችላሉ። Really income aggregate አይደረግም ወይ የሚለውን በተመለከተ ማለት ነው። ስለዚህ በአንድ schedule ውስጥ fall የሚያደርጉ የተለያዩ income ኦች aggregate ተደርገው ታክስ ቢከፈል እንዲያውም በዋናነት ተጠቃሚው መንግስት ነው። ምክንያቱም progressive tax rate ነው። የተለያዩ rate ኦች አሉ። Aggregate በሚደረግበት ጊዜ income ኡ ይጨምራል። Income ኡ ከጨመረ ደግሞ የተሻለ ታክስ ገቢ መንግስት የሚያገኝበት ሁኔታ ሊኖር ይችላል። Seasonality of business ጥሩ comment ነው። ሁሉንም ግብር ከፋዮች በተመለከተ የታክስ assessment በሚሰራበት ጊዜ ሶስት አራት ጊዜ በአንድ አመት ውስጥ ታክስ assess ማድረግ ሊከብድ ይችላል። ትንንሽ ግብር ከፋዮች በመጠን ማለት ነው ያላቸው ሊያደርጉት ይችላሉ። አዲስ አበባ ግን በጣም ወደ 300 ምናምን ሺህ ግብር ከፋይ ባለበት አስቸጋሪ ስለሚሆን seasonality affect የሚያደርጋቸውን ቢዝነሶች ለይቶ የሚመለከተው አካል ታክስ assess ለማድረግ guideline በሚያዘጋጅበት ጊዜ consider ቢደረግ ጥሩ ነው።
Turnover ላይ ያሉትን ነው እኔ ማንሳት የምፈልገው። ለምን እነዚህ more of በአነስተኛ፣ በመካከለኛ ወደ ጥቃቅን የሚሄዱና በህጉ ይሄ ከ500,000 ብር በላይ ሆነው ወደ ቫት ያልተመዘገቡ በህጉ in written ያለው፣ but implement ተደርጎ እየሰራ ያለው ደግሞ እየፈለገ እንደሚመዘገብ አይነት ሆኖ ነው በተግባር እያየ ነው ያለ ነው። አሁን እነዚህ አነስተኛ፣ ጥቃቅን፣ መካከለኛ እድሉን ከፈጠርንላቸው አድገው ወደ ተሻለ ደረጃ እንዲመጡ እንጂ ሁልጊዜ ለሌላው ቋት ወይም ደግሞ ድጋፍ ሰጭ ሆነው እንዲቀጥሉ አይደለም። አንድ ቀን ራሳቸውን ከፍተኛ ደረጃ ላይ ለማድረስ ተብሎ የሚታገዙ ናቸው። እንግዲህ ያ ከሆነ እነኚህ በየትኛውም የስራ እድል ማለት like ጨረታ ቢመጣ ተወዳዳሪ ሆኖ መግባት መቻል አለባቸው። ብዙ ጊዜ ወደ ጨረታ ለመግባት more እድል ያለው በገንዘብ ሚኒስቴርም ሕግ ላይ ያየሁት ቫት ተመዝጋቢ ነው። ከዛ በኋላ ቫት ተመዝጋቢ የሆነው ትልቅ ድርጅት ተጫርቶ ያሸንፍና outsource ያደርገዋል ያንን ስራ። በተለይ በእኛ ስራ ላይ ግልጽ ሆኖ የሚታይ ነው። Event ቢዘጋጅ፣ tour፣ travel፣ እነዚህ ነገሮች በሚዘጋጁ፣ conference፣ meeting ሲዘጋጁ ያ ትልቁ ይወስድና ነገር ግን outsource ያደርገዋል። ስራውን professional የሚሰራው የ TOT ተመዝጋቢው ነው። ይሁንና የሚያገኘው በጣም ትንሹን ነገር ነው። ትልቁን ነገር የሚወስደው ግን ያ ድርጅት ነው። እንዴት ሆኖ ነው ያ ተቋም የትኛውም የጨረታ level ተወዳድሮ ካልመጣ ትልቅ ደረጃ ላይ ሊደርስ ሊያድግስ የሚችለው? አንዳንዴ ደግሞ ምን ያጋጥማል? ለአንድ ጊዜ ብቻ ጨረታ ለመግባት ቫት ተመዝገብ ትባላለህ። ለአንድ ጊዜ ብቻ ቫት መዘገብና እሺ ልጫረት ላሸንፍ፣ ግን እኔ basically ለምሳሌ TOT ነኝ። ከዛ በኋላ ልመልሰው ስል ያለው headache ራሱን የቻለ ነው። በአንድ ጊዜ ስራ ብዬ ቫት እገባለሁ። ከዛ በኋላ ደግሞ በእኛና በ Ministry of Revenue መካከል ያለው understanding zero ስለሆነ መጨረሻ ላይ በሽታ ገዝተህና እንዲያውም ስራዬን ብተው ይሻላል የሚል ደረጃ ነው የሚያደርስና እንዲህ አይነት ትንሽ ግራ የሚያጋቡ አሰራሮች አሉ።
ማንሳት የምፈልገው በዚህ አጋጣሚ ጥሩ ነው መገናኘታችን፣ ግን እንደ ተቋም እውነት ማህበራትና የገቢ ተቋም ሌሎች ተቋማት ተቀናጅተው ይሰራሉ የሚል ነገር በጣም ጥያቄ ውስጥ ነው ያለው። የሴቶችን ማህበራት፣ የንግድ ማህበራት፣ ራሱ የገቢ ተቋም፣ የተለያዩ ተቋማት ተቀናጅተን እየሰራን አይደለም፣ አንታወቅም። እኔ ዛሬ ነው ያወቅኳቸው። ስለዚህ ተቀናጅቶ መስራት ትልቅ አንድ ክፍተት ነው። ችግሮችን ወደ ተቋማት አቅርቦ እያስፈቱ ከመሄድ አንጻር ትልቅ ክፍተት ነው ያለው። ተቋሙም እነዚህ ማህበራት ከማሳተፍ አንጻር ትልቅ gap ነው ያለው። ስለዚህ ማህበራት የተደራጁበት ዓላማ ራሱ የመጀመሪያው በተለይ tax payer ኡ ጋር ያሉትን ችግሮች እየለዩ ወደ ተቋማት እያቀረቡ እነዚህን ችግሮች እንዲፈቱ ከማድረግ አንጻር ተቀናጅቶ መስራት ላይ ትልቅ ክፍተት ነው ያለው። እሱም እንደ እንትን ቢያዝ ጥናቱ ላይ ቢካተትና ቅንጅታዊ አሰራር አለመኖሩ ትልቅ ተጽዕኖ ነው ያለው። ሁሉም በየግል ነው የሚሄደው። በዚህ ደግሞ በቀጣይ እውነት የግብር ከፋዮች በተለይ ደረጃ C ላይ ያሉትን ግብር ከፋዮችን አድምጦ ከመፍታት መፍትሄን በቀጣይ ከመሆን አንጻር በየግል ከሚካሄድ በተቀናጀ ሁኔታ ቢሰራ ችግር በደንብ ይፈታል የሚል ነገር አለኝ። ሌላኛው እንደኛ ተቋም አንዱ ትልቁ ችግር ብዬ ማነሳው ማህበራቱ ወደ ታክስ ተቋም የሚመጡበት ጊዜ ማለት ነው። አሁን ተደራጅተው ስራ ጀምረው የሚያልፉ ብዙ ሂደት አለ። በዚህ ውስጥ ደግሞ የሚሳተፉ ከማደራጀት፣ ስልጠና ከመስጠት፣ ግብአት ከቦታ አጠቃላይ ምርት አምርተው ወደ ሽያጭ እንዲገቡ ትርፋማ እንዲሆኑ በማድረግ ሂደት ውስጥ ወደ ገቢ ተቋም የሚመጡበት ጊዜ የመጨረሻው ታክስ የሚከፈልበት ሰኔ ወይ ሐምሌ ላይ ነው። እስከዛ ድረስ ምንም አይነት ከታክስ ተቋም ጋር ግንኙነት የላቸውም። መጨረሻ ላይ ይመጣሉ። መጨረሻ ላይ በሚመጡበት ጊዜ ግንዛቤው የለም። ይሄን ያህል ታክስ ትከፍላለህ ነው የሚባሉት። ስለዚህ ግብር ከፋዩም ስለ ታክሱ ግንዛቤ የለውም።
ይሄኛው ግንዛቤ ያለመኖሩ መጨረሻ ላይ ረዥም ጊዜ ለ9 ወር ለአንድ አመት ከተሰራ በኋላ ወደ ታክስ ተቋም ይመጣል። የተጠራቀመ ጊዜ ነው ታክሱ የሚሰራው። የዚህ የ9 ወር ታክስ በአንድ ጊዜ ክፈሉ በሚባልበት ጊዜ አጠቃላይ እዛ በየወሩ እያገኙ ያሉበት ገቢ ላይ፣ እያንቀሳቀሱ ያሉት ካፒታል ጋር ሲታይ ትልቅ ተጽዕኖ ነው ያለው።
የዚህ ጥናቱ ውጤታማነት ላይ ትልቅ ድርሻ ይኖራል በሚል ስለማስብ ይሄ የቀረበው recommendation ውስጥ አብዛኛው part ኡ የኛ የተቋማችን ድርሻችን ነው። እሱን እንወስዳለን። ግን ደግሞ አንዱ ድርሻ ግን ልንጋራው የሚገባ recommendation አለ። እሱኛው ምንድነው? Awareness creation ነው። እሱ በሁለት በኩል የምናየው ነው። አንደኛ በተቋማችን ባለው ሰራተኛ ጋር gap አለ። በተጓዳኝ ደግሞ በግብር ከፋዮቻችን በኩል ደግሞ አለ። ስለዚህ ይህንን gap በተለይ በተለይ በ tax payer ኡ በኩል ያለውን gap ለመፍታት በጋራ መስራት መቻል አለብን። ያው የመንግስት ተቋም የበጀት ችግር የምናምን ችግር በርካታ ነገሮች ናቸው ያሉት፣ የ resource የምንላቸው እና መንግስት ብቻውኑ ይህንን ሊሸፍን አይችልም። በተቻለ መጠን እዛ ማህበራትን የምትመሩ ሰዎች ይህንን መድረክ በማመቻቸት፣ የተለያዩ ነገሮችን ማሟላት ያለባቸው ነገሮችን በማመቻቸት፣ ስልጠናውን በተመለከተ በተለይ tax payer ኡ ጋር ያለውን gap መፍታት እንድንችል እዚሁ የዓለም አቀፍ ድርጅቶችን በተመሳሳይ እንደዛ አብረው ይህን ጉዳይ እንደ የቤት ስራ ተወስዶ ስልጠና የምንሰጠበት ሁኔታ ቢመቻች እኔ tax payer ኡ ከኛ ከ tax office ሰራተኛው በላይ ለራሱ መብት መከራከር፣ ማሳመን፣ ገቢውን እንግዲህ የታክስ ግዴታ ስለመሆኑ በደንብ አውቆት የሚከፍለው ክፍያ ለራሱ ስለመሆኑ ተረድቶት መክፈል እንዲችል፣ ራሱ አምኖ መክፈል እንዲችል፣ እኛ ጋም እንደዛው አይትና ድመት አይነት እንትኑ ጨዋታዎች እንዳንጫወት በተቻለ መጠን ያመነውን ክፍያ ማስከፈል እንዲችል የእውቀት gap መፈታትና ተቀርፎ ማየት መቻል አለብንና እሱን የቤት ስራ ይህንን የማመቻቸት፣ መድረክ የማመቻቸት፣ የበጀት ችግሩን አሟልታችሁ መገኘት ከተቻላችሁ ይህንን በተመለከተ በተለይ tax payer ኡ ጋር ያለውን gap ያው ጥናቱ ላይ ሲቀርብ ሰልጥነን አናቅም ነው የሚለው፣ እውነት ነው። እኛ ጋም ትኩረት እየተሰጠ ያለው ትላልቅ ግብር ከፋይ ላይ ነው። Even ትላልቅ ግብር ከፋይ ላይም ትኩረት ተሰጥቶ እየመጣ ያለው tax payer ኡ ሳይሆን የታክስ ወኪሉ ነው የሚመጣውና በሱ በኩል በርካታ እንትኖች አሉ። ታክስ ወኪል ሁለት፣ ሶስት፣ አራት ጊዜ ሰልጥኗል። የሰለጠነውን ስልጠናም ለሌላ ጉዳይ ነው እያዋለ ያለው። እንዲህ ተብላችኋል በሚል እያስፈራራ፣ ያላልነውን እያስፈራራ ለሌላ abusement ነው እየተጠቀመ ያለን። Please በተቻለ መጠን የማህበራት የምትመሩ ሰዎች ራሳቸው ስልጠና ላይ እንዲገኙልን፣ በተቻለ መጠን ራሳቸው ቢገኙ የተሻለ እንደሚሆን፣ ነገ ከነገ በኋላ ታክስ ወኪሉ እያቀረበ እያለ ያለው ነገር ልክ ነው አይደለም የሚል ነገር ራሱ triangulate እንዲያደርግ ማድረግ እንዲችል በተቻለ መጠን ስልጠናው ላይ ራሳቸው እንዲሳተፉ፣ በተቻለ መጠን ደግሞ እኛ ጋር መሸፈን ያልቻላቸው ስልጠና የመመቻቸት ጉዳይን ደግሞ እናንተ ጋር በእናንተ በኩል እየተመቻቸልን ማሰልጠን እንድንችል ማድረግ ቢቻል።
ጥቃቅንና አነስተኛ ድርጅቶች ወይም ደግሞ ቢዝነሶች እንደ መንግስትም እንደ ሀገርም ትላልቅ የሆኑ የ macro economic objective ኦች ማሳኪያ ስለሆኑ ያን role ኣቸውን neglect አድርጎ ልክ ገቢ ብቻ እንደሚያመጣ እንደ አርጎ መውሰድና እንደዛ አይነት thinking መያዝ መልሶ መንግስትንም ሀገርንም የሚጎዳ አስተሳሰብ ነውና አንዱ በጥናት ውስጥ ያሳየ ነው። Developmental thought የሚለው ምን ለማለት ነው፣ በ practice እንዴት ነበር ያ ሲደረግ የነበረው ብለን ከ key informant interview ም ያገኘናቸው እንደዚህ አይነት አካሄዶች አሉ። ሌላኛው 2009 ላይ አንዱ እንደ ምሳሌ የሚጠቀሰው ታክሱን estimate ሊያደርጉ የሚሄዱ ሰዎች እንደምታስታውሱት በጣም massive የሆነ estimation ነው የተካሄደው። በጣም ብዙ ታክስ ከፋይ ነው የተዳረሰው። እዛ ላይ ኮሚቴ የሚዋቀረው ኮሚቴ ላይ የታክስ እውቀት የሌለው፣ ከተለያዩ የአዲስ አበባ ሴክተር መስሪያ ቤት የሚውጣጡ፣ ከስፖርት ቢሮ፣ ከጤና ቢሮ፣ ከእንደዚህ ከእንደዚህ የሚወጡ ሰዎች ሁላ ወጥተው የታክስ estimation የሰሩበት ሁኔታ በጥናቱም ቅድም እንዳያችሁትም ደግሞ ከተገመተው ውስጥ ከግማሽ በላይ ወደ 52% የሆነው ቅሬታ ያቀረቡበት፣ ቅሬታው ደግሞ ለመፍታት የተካሄደው አመት resource፣ የተባከነው resource በጣም ብዙ እንደነበረ ብዙዎቻችን የምናስታውሰው ይመስለኛል። ስለዚህ ትክክል ነው ይሄ ነገር፣ እርስዎ ያስቀምጡት ነገር ትክክል ነው። Document ኡም ላይም ደግሞ በሰፊው እንደዚሁ አዳርሰናል። So ዛሬ ብዙዎቹን fact ኦቹን እንደዚህ brief ስለሆነ ስላላቀረብኩት ነው እንጂ already እነዚህ ነገሮች አመላክተናል። ስለዚህ ለዚህ ነው ታክስ አሰራሩ አንደኛው simplification የሚለው recommendation ያመጣ ነው። ለዚህ ነው ሰዎች ይሄን ለምን እንደዚህ አደረክ፣ ለምን ትንሽ ገመትክ፣ ለምን ብዙ ገመትክ ሲባል objective የሆነ assessment ካለ የሰሩትን assessment ኣቸውን defend የሚያደርጉበት ይሄ ስለሆነ ነው፣ በዚህ ስለሆነ ነው ብለው objectively ነገሩ እንዲያዩበት የሚያደርግ አሰራር እንዲኖር recommend ያደረግነው አንድ ከዚህ እየተነሳ ነው። ብዙዎቹ ሰዎች እነዚህ የ training ላይ የ awareness creation ፕሮግራሞች ላይ አይሳተፉም። So የትላልቆቹን ተውና የእኔ scope ትናንሾቹ ላይ ስለሆነ ለምን ሊሆን ይችላል የሚል እንደዚሁ ደግሞ cross check ለማድረግ tax payer ኦችን፣ ጥቃቅን tax business ያላቸውን ጠይቀን ነበር። አንደኛ ቢዝነሱ እንደምታዩት በአብዛኛው capital intensive አይደለም፣ labor intensive ነው። ወይንም ደግሞ የቢዝነሱን ባለቤቶች ጊዜ ባያሌው demand የሚያደርግ ነው። ስለዚህ ጠዋት ወጥቶ ማታ የሚገባበት እንደዛም ሆኖ በጣም አድካሚ የሆነ ስራ ነው አብዛኛው በዚህ level የሚሰራው። ስለዚህ ቢሮ ዘግቶ፣ I mean ቢዝነሱን ዘግቶ ለማን ጥሎ ሄዶ training ኡን ይወስዳል? አንድ ሰው የሚሰራው ቢዝነስ ነው በአብዛኛው። ስለዚህ እንደዚህ አይነት ችግሮችም አሉባቸው የሚል አሉብን የሚልም ከዚህ ከ finding ኡ ያገኘነው ነበር። ይሄ ነገር business establish ካደረጉ በኋላ የታክስ training እንስጣችሁ፣ awareness creation program እንስጣችሁ ብለን ሙሉ ለሙሉ ወደዛ ከምንተው በ establishment stage ላይ እንዳሉ፣ ገና ጊዜ እንዳላቸው፣ ቢዝነሱን ሳይጀምሩ በፊት በቂ የሆነ የታክስ እውቀት፣ የህጎቹን፣ የ procedure ኦቹን፣ እንግዲህ ይሄ ከታክስ ጋር ስለሆነ ብቻ ነው እንጂ ከዛም በላይ እነዚህ support መደረግ አለባቸው። የቢዝነስ አያያዝ፣ የሂሳብ አያያዝ፣ በጣም ብዙ ነገሮች አሉ support የሚያስፈልጋቸው እና እነዚህ ሰዎች እዚሁ ሳይገቡ በፊት ነው ይሄ ነገር ሊደረግላቸው የሚለው ትክክለኛ recommendation ነው። በጣም valid point ነው ልናተኩርበት። እንግዲህ intervention important ነው። Intervention ግን timing ኡንና ጊዜውን እንትኑን ካልጠበቀ ዝም ብሎ የማይሆን exercise ነው የሚሆነው፣ wastage ነው የሚሆነው። So ይሄ timing በጣም important ነው። ትልቁ ችግር ተደርገው የተወሰደው አንዱ ምንድን ነው? ከዚህ ከታክስ እውቀት ጋር የተያያዘ ችግር ነው። ብዙ ሴቶች አንደኛ ታክሱ ከመጣ በኋላ በጣም ብዙ ይሆንባቸዋል። ያ ምን ያክል እንደሚከፍሉ ስለማያውቁም፣ ከመጣባቸው በኋላ ደግሞ ታክሱ በአንዴ መክፈል ስለማይችሉ የጊዜ የመጠየቅ flexibility በጣም important መሆኑን ያየንበት፣ እነዚህ ነገሮች intervene ማድረግ ካለብን ወደ ስራ ገብተው ገንዘባቸውን resource ኣቸውን commit ሳያደርጉ በፊት ነው መደረግ ያለባቸው የሚለው it's very important እና ትልቅ impact ያለው ይመስለኛል። እና ድጋሚ ይህንን ጠይቀው በደንብ እንደዚህ ግንዛቤ ለማስጨበጥ ስላደረጉኝ በጣም ደስ ብሎኛል። ስለዚህ ለእኛ የኢኮኖሚ system እና ስርዓት ተቀራራቢ ሊሆኑ ይችላሉ የሚሉ ሀገሮችን የታክስ ስርዓት review ለማድረግ ሞክረናል። በዚህ እንደ ኬንያ፣ ዩጋንዳ፣ ቡልጋሪያ እና ታንዛኒያ ያሉ ሀገሮችን አይተናል። So የተወሰኑ በጣም ከዛ ውስጥ relevant እንትኖች አሉ። ለምሳሌ የኬንያን ያነሳው የ review ያደረግንበትና በጣም ትኩረት ማድረግ የፈለግንባቸው በጣም ከዚህ ከ digitization ጋር ተያይዞ በጣም በጣም ትልቅ ስራ የሰሩበት ነው። ከታክስ ስርዓታቸው ጋር ኬንያ ያለ አንድ small business ለ registration ንግድ ቢሮ መሄድ አይጠበቅበትም። ታክስ ለመክፈል ታክስ ቢሮ መሄድ አይጠበቅበትም። Everything ባለው ሞባይል ላይ ቤቱ ቁጭ ብሎ ንግዱን ማስመዝገብ ይችላል። ታክሱ estimate ከተደረገለት በኋላ ደግሞ ታክሱን መክፈል ይችላል። So በጣም ብዙ ብዙ
የዚህ ጥናት ዓላማ ይሄ አሁን ያካሄድነው ጥናት ወይም የተሰራው ጥናት በ SNV እና በ partner ኦቹ በኩል የሚሰራ ትልቅ ፕሮግራም አለ። የሴቶችና ወጣቶች ሕይወት እንዴት ማሻሻል ይቻላል የሚል የፓይለት ፕሮግራም አለ በአዲስ አበባ ከተማ ደረጃ የሚካሄድ። እና ይሄም አሁን ያደረግነው ጥናትና የመንግስት የስራ ኃላፊዎች በተገኙበት የተደረገው የመንግስትና የግል የምክክር መድረክ የዛ የትልቁ ፕሮግራም አንድ አካል ነው። ይሄ ጥናት ማድረግ ዋና ያስፈለገበት ምክንያት ስራ መፍጠር እንዴት ይቻላል ነው። ስራ እንግዲህ በተለያየ መልኩ ሊፈጠር ይችላል።
በሌላ መልኩ ደግሞ ስራ እንዳይፈጠር ማነቆ የሆኑ አሰራሮች፣ ህጎች ምንድን ናቸው የሚለውን ስናይ በአገር አቀፍ ደረጃም በከተማውም በአዲስ አበባ ከተማ ደረጃም በተደጋጋሚ ከሚነሱ የመሬት፣ የፋይናንስ አቅርቦት፣ የ corruption፣ የተለያዩ ከመንግስት የሚገኙ አገልግሎቶች፣ የመብራት፣ ውሃ ጨምሮ ከሚነሱ ትልልቅ ጉዳዮች ውስጥ አንዱ ትልቁ የታክስ አሰባሰብ ስርዓቱ በተለይም ደግሞ በተለምዶ ሐመሩ ሐ ወይም ደግሞ C category ተብሎ በሚጠራው የታክስ ከፋይ ማህበረሰብ አካባቢ ያለው ማነቆ ነው። ብዙ ሰው እንደሚያውቀው በኢትዮጵያ የታክስ ስርዓት ሶስት አይነት ታክስ ከፋዮች አሉ። እነዚህም ታክስ ከፋዮች የሚለዩበት ዋናው መንገድ አንዱ ካፒታላቸው ነው። በሚያስመዘግቡት ካፒታል መጠን በተለያየ category ውስጥ ይመደባሉ። ሀ፣ ለና ሐመሩ ሐ ተብሎ ማለት ነው። የታክስ አሰባሰብ ስርዓት ጋር በተያያዘ ሀናና ለ ብዙ ሙሉ በሙሉ ከችግር የነፃ ነው ባይባልም በተነጻጻሪ የተሻለ የታክስ ስርዓቱን አውቆ በህጉም መሰረት የመስራት ነገር አለ። System ም strong የሆነ system ም አለ። አንደኛው እነዚህ ሀናና ለ የሚባሉት ላይ ያሉት በአብዛኛው ግብር የሚከፍሉት በሽያጫቸው ልክ ነው። ማሽን አላቸው። ስለዚህ ምን ያህል እንደሸጡ በቀን በወር ምን ያህል ሽያጭ እንዳላቸው ይታወቃል። ስለዚህ በዛ መሰረት የማጭበርበር ነገርም ብዙ ይኖራል ተብሎ አይጠበቅም። በዛ መልኩ መንግስትም ማግኘት ያለበትን ታክስ ይሰበስባል። በሌላ መልኩም ደግሞ እነዚህ ሀና ለ ምናልባት ከዛ ወጣ ያለ ነገርም ካለ በፋይናንስም በእውቀትም የተሻሉ ናቸው። ባለሙያ ቀጥሮ ያሰራሉ። የተሻለ የሂሳብ ሰራተኛ ምናልባትም የአከራካሪም ጉዳይ ካላቸው በፍርድ ቤትም ጭምር መብታቸውን የሚያስከብሩበት አቅም አላቸው ሀና ላይ ያሉት። ስለዚህ አንደኛው ስርዓቱ ብዙ affect አያደርጋቸውም በማሽኑ መሰረት ስለሚከፍሉ፣ ከዛም ወጣም ያለ ካለ እንዳልኩት በባለሙያ ተደግፈው ስለሚሰሩ የጎላ ችግር የለም። ትልቁ ታክስ ስርዓቱ ጋር በተያያዘ የሚነሳው ችግር C category ላይ ወይም ደግሞ ሐመሩ ሐ ተብሎ የሚታወቀው ላይ ነው። እነዚህ ወገኖች በቁጥር ብዙ ናቸው። ብዙ ሰው እዚህ category ውስጥ የሚገባ ነው። በካፒታል በሚያስመዘግቡት የተናጥል ካፒታል አነስተኛ ናቸው ተብሎ ቢገመትም የፈጠሩት ስራ እና በሀገርም በድምሩ ሲታይ የሚያንቀሳቅሱት ካፒታልም ቀላል አይደለም ከብዛታቸው አንጻር። እዚህ ጋር ያለው ትልቁ ችግር ከታክስ አሰባሰብ ስርዓቱ ጋር ተከትሎ በአብዛኛው ታክስ የሚጣልባቸው በግምት ነው። ምናልባት ከታክስ መስሪያ ቤቱ ወይም ከገቢዎች ሰዎች ባለሙያዎች ይመጡና እንዲሁ በአይን ገምተው ምናልባትም አነጋግረው ይህን ያክል ታክስ መክፈል ይኖርብሃል ይላሉ። በዚህ መሀል ብዙ ችግሮች ይከሰታሉ በግምት በመሆኑ ምክንያት። እንግዲህ አንዱ ትልቁ ጭቅጭቅ ይነሳና አለመግባባት፣ ከዛ ወደ አንድ የሚያመጣቸው ወደ corruption ይሄዳል ጉዳዩ። ቀንስ አልቀንስም፣ ከዛ በኋላ የመንግስት ጥቅም ሳይሆን የሚከበረው የግለሰቦች ጥቅም ይሆናል ጉዳዩ። አንዳንዱም በቃ ዘግቼ እሄዳለሁ ይላል። ዘግቶ የሚወጡ ከቢዝነሱ በርካታ ቢዝነሶች ከታክስ ስርዓቱ ጋር በተያያዘ ዘግተው ቢዝነሳቸውን ይወጣሉ። ሲወጡ ምን ማለት ነው? ሰዎቹ ብቻ አይደለም እየተጎዱ ያሉት። እዚህ C category ላይ ያሉት በአብዛኛው በአቅም አነስተኛ አቅም ያላቸው፣ አነስተኛ የፋይናንስ አቅም ያላቸው ጓደኞች ሊሆን ይችላሉ፣ ቤተሰቦች ሊሆን ይችላሉ፣ ወይም ግለሰብም ጭምር ሊሆን ይችላል። ራሱን ወይ ደግሞ አነስተኛ group ኦች አንድ ላይ ተሰባስበው ራሳቸውን አሸንፈው የሚያድሩበት ንግድ ነው። ስለዚህ እነዚህ ወገኖች ከስራ ወጡ ማለት ምንድን ነው የሚያስከትለው? ሰዎቹ ብቻ አይደለም ተጎጂ የሚሆኑት፣ ሀገር ተጎጂ ይሆናል።
ጥናቱ ያሉትን ፖሊሲዎች፣ directive ኦች፣ regulation ኦቹን review በማድረግ እነሱ ጋር ያሉትን gap ኦችንም identify አድርገዋል። ሁለተኛ በ application በኩል administer ሲደረግ ታክስ ገማቹ፣ ታክስ ሰብሳቢው ያለውን ዙሪያ ያለውን gap identify አድርጓል። ሁለተኛ በ tax payer ኦቹ ዙሪያ ደግሞ ያሉትን ክፍተቶች ዳሷል እና እንደሱ ብቻ ሳይሆን tax expert ኦቹ ምን ይላሉ፣ በታክስ አሰባሰብ ጊዜ ያለው ችግር ምንድን ነው? ምንድን ነው ክፍተቱ? እነሱ በቀላሉ ግዴታቸውን እንዳይወጡ፣ መንግስትም የሚፈልገውን ገቢ እንዳያገኝ የሚያደርገው በመፍራት በመፈራረት እንዳይሆን ምንድን ነው ያለው gap የሚለውን በጣም በሰፊው አጥንተውታል። እና ከአነስተኛና ጥቃቅን system ኡ፣ tax system ኡ ካለው challenge ኦች ከታዩት ውስጥ አነስተኛና ጥቃቅን ለስራ ፈጠራና ለኢኮኖሚ እድገት ወሳኝ ቢሆኑ እንደ ሆነው ለኛ እንትን ቢሆኑም የታችኛው የታክስ ከፋይ በመንግስት ሀመር ውሃ ግብር ከፋዮች ውስጥ ነው የኛ እነዚህ target group ኦች fall የሚያደርጉትና ሁለተኛ በከፍተኛ ደረጃ ጥናቱ እንትን ያለው ቢዝነሱ ሲጀምር guidance ቢሰጠውም፣ በዚህ ትጀምራለህ፣ በዚህ ትሸጣለህ፣ በዚህ ስልጠናውን ቢሰጥ፣ ምንም ቢሰጥ፣ license ኡ በሚሰጥበት ጊዜ ስለ ግብር ግዴታው አብሮ የሚሰጥ awareness የለም። ይሄ ደግሞ ትልቅ ክፍተት ሆኖ ነው ያገኝ ጥናቱ ያሳየው። እና ስለዚህ ግብር ከፋዩ የሚያስበው ግብሩ ጊዜ ሲመጣ ማለት ነው ያመጡ እና ተዘጋጅቶበት አይደለም የሚሆነው። እና ይሄ በጥናቱ ዙሪያ ምንድን ነው ትልቅ የተማርነው ነገር፣ ልክ license ኡ በሚሰጥበት initial time ላይ በመጀመሪያዎቹ አካባቢ በእነሱ እውቀትና ግንዛቤ ላይ የተመሰረተ guidance፣ እውቀት፣ awareness promotion በ leaflet መልክ ሊሆን ይችላል፣ በ guidelines መልክ ሊሆን ይችላል። ቢሰጥ ኖሮ አውቆ ወጪውን ለጥሬ ዕቃ ይሄንን ከፍላለሁ እንደሚል ግዴታውን የመወጣት ዝግጁነትና ተቀባይነት ይኖረው ነበር ብሎ ያሳያል።
መድረኩ መዘጋጀቱ በተለይም የተጠናው ጥናት ተቋሙ በራሱ ጊዜ አጥንቶ ከሚደርስበት በተጨማሪ እንዲህ አይነት ደግሞ የውጭ ድርጅቶችም የሀገር ውስጥ ድርጅቶችም በራሳቸው ደግሞ እንደዚህ የሚያስጠኑት ጥናት በእኔ በኩል እንዲሁም እንደ ተቋም አመሰግናለሁ ማለት ነው። ስለዚህ የተነሱ ነገሮች በርካታ ነጥቦች ተነስተዋል። ስለዚህ ከነዛ አብዛኞቹ ነጥቦች ወይም የተነሱት ክፍተት ናቸው የተባሉት ነገሮች እንደ ተቋም ወስደን የምናያቸው ነገሮች አሉ ማለት ነው። ስለዚህ በተለይም ይሄ ግንዛቤ ፈጠራ ጋር ተያይዞ ደግሞ የሌሎች አጋር አካላት ድርሻ አብሮ ያለው በመሆኑ እነሱ ጋር በተጓዳኝ የምንሰራቸው ነገሮች ተነስተዋል። ስለዚህ ከዚህ በኋላ ካሉት ማህበራት ጋር በተጓዳኝ የግብር ከፋዩን የግንዛቤ እጥረት፣ የተቋም ሰራተኞችም ጭምር እንደዚሁ የእውቀትን gap መፍታት በሚያስችል መልኩ በተከታታይ ስልጠና በመስጠት እነዛ ማጥበብ በሚቻልበት ደረጃ ይደረሳል በሚል ይታሰባል። አብዛኞቹ የታክስ ፖሊሲ ጋር አብሮ የሚያያዙ ሕግ ላይ የተነሱ ነገሮች አሉ። እነሱ ነጥቦች የፌዴራሉ ገንዘብና ኢኮኖሚ ልማት ሚኒስቴር ከአሁን በፊትም በጥናት ለይቶ ነበርና ማሻሻል የሚያስፈልጋቸው ነጥቦች አሉ። እነሱ ከአሁን በፊት በታዩት መልኩ ሲስተካከሉ ሊፈቱ የሚችሉ ነጥቦች አሉ። በቀጥታ ደግሞ በእኛ በኩል ምንፈታቸው ነገሮች ደግሞ እንደዚሁ የአፈጻጸም ጉድለት ምንላቸው አሉ። እነሱ ነገር እንደ ተቋም ወስደን ምንተገብራቸው ምንፈታቸው ነገሮች ይሆናሉ ማለት ነው።
እዚህ ጥናቱ ላይ እንዳየሁት ኬንያ እና ኡጋንዳ ፍንትው ብለው እንደወጡ ነው የሚያሳየው። ምክንያቱም ቴክኖሎጂውን ቀድመው ጀምረውት ስራውን እየሰሩ ነው ያሉት። ይሄ ደግሞ ለሌሎቹ ያላቸውን gap feedback ማግኛ ዘዴ ስላላቸው፣ ምክንያቱም የት ጋ ነው አገልግሎቴን ተደራሽ ያልሆንኩት የሚለው የእያንዳንዱ ሀገር የራሱ ፖሊሲ ስላለው፣ በዛ አማካኝነት በተለይ private sector ኡ ላይ ያላቸው እምነትና ቅቡልነት ከፍተኛ ነው። በዚህ የተነሳ እንዳየሁት ሴቶቹ ላይ በእርግጥ በዓለም ደረጃም ብዙ ፍንትው ብለው አጋጣሚዎችና መንገዶች ተመቻችተውላቸው ካልሆነ በስተቀር እንዲህ ፍንትው ብለው ወጥተው የኢኮኖሚው መሪ ሆነው የሚታዩበት ብዙ መንገድ የለም። ክፍተቱን ነው ቁጭ ያደረገው ወርክሾፑ። በእርግጥ ጥናቱ ጥሩ ነው። ይሄ የፖሊሲ dialogue፣ የሰዎች ሀሳብ፣ የፖሊሲ ሀሳብ ማሰባሰቢያ መድረክ ሆኖ ነገር ግን sustainability የሆነ ቀጣይነት ያለው መንግስትም በዚህ ልክ አውቆ በተለይ የአገልግሎት ማሻሻያውን እንዴት አድርጎ ህዝብ ጋር ተደራሽ እንደሚሆን እንዲህ አይነት የውይይት መድረኮችን አዘጋጅቶ የሚመለከተው አካል ግብአት የሚሰጥበት መንገድ ቢሆን ጥሩ ነው።
ሳይፕ ያዘጋጀው ትልቅ event ነው። ይሄ ጉዳይ እየተነጋገርንበት ያለነው ጉዳይ ደግሞ ሴቶች ስለሆንን በሴቶች ጉዳይ ላይ ብቻ እየዞረ ሳይሆን ዋናው ትልቁ የሚነሳው ጉዳይ የሀገር ጉዳይ ነው ብዬ መናገር እችላለሁ። ምክንያቱም የንግዱን ህብረተሰብ የሚመለከት ነው። እንደገና ደግሞ በአነስተኛና በጥቃቅን የንግድ ዘርፍ የተሰማሩ ሴቶችንና ወጣቶችን የሚያነሳ ነው። እነዚህ በሀገራችን ከፍተኛውን ቁጥር የያዙ ሴቶችና ወጣቶች ደግሞ በተለያየ የስራ ዘርፍ ላይ ተሰማርተው የሚገኙ ናቸው። እድል ያጋጠማቸው እንደገና ደግሞ እድል ያጋጠማቸው በስራ አጥነት ለሀገሪቱ ሸክም ሆነው ራሳቸውን ባልባሌ ቦታ ላይ እየዋሉ የሚገኙበት ነው። ይሄ ጥናት ታዲያ እኔ ያገኘሁት እጅግ በጣም ጠቀሜታ ያለውና የዚህ ባለድርሻ ይሆናል የሚባለው ከግሉ ሴክተር፣ ከመንግስት፣ እንደገና ከ civic society ው የተውጣጣ ታዳሚ የተገኘበት ስለሆነ ይህንን ዋናና ከፍተኛ የሀገራችን ችግር የሆነውን ጉዳይ ይቀርፋል ብዬ የማምንበት ነው።
በግብር አስገቢው መስሪያ ቤት በግብር ከፋዩ በኩል ችግሮች አሉ። ስለዚህ እነዚህን ችግሮች እንዴት መፍታት ይቻላል? ሁሉም የግብር ከፋይ ሰራተኛ አንድ አይነት እውቀት እንዲኖረው በመጀመሪያ የታክስ አስገቢውን መስሪያ ቤት ሰራተኞች እውቀት ማሳደግ ያስፈልጋል። ለዚህም ተከታታይ ስልጠና መስጠት ያስፈልጋል። በተመሳሳይ ለግብር ከፋዩም ስልጠና መስጠት ያስፈልጋል። አንድ ግብር ከፋይ ወደ ንግድ ዓለም ከመሰማራቱ በፊት የግብር ከፋይ መለያ ቁጥር ማውጣት አለበት። ያንን ቁጥር ሲያወጣ የግብር ከፋዩ መብትና ግዴታዎች ምንድን ናቸው የሚል አጭር ብሮሹር ቢዘጋጅ፣ ከዛ ተከትሎ ደግሞ ወይም ይህን ምዝገባ ባካሄደ በአንድ ወር ጊዜ ውስጥ ስልጠና የሚሰጥበት ሁኔታ ቢኖር የግብር ከፋዩን ግንዛቤ ማሳደግ የሚቻልበት ሁኔታ ይኖራል። የተለያየ ጊዜ በግብር ከፋዩና በግብር አስገቢው መስሪያ ቤት መካከል የሚደረጉ ውይይቶች መኖር ቢችሉ፣ ሁሉንም ግብር ከፋይ በአንድ ጊዜ መድረስ ላይቻል ይችላል። ግን የእነሱ ወኪል ከሆኑ አካላት ጭምር ግብር አስገቢ መስሪያ ቤት በጋራ ውይይት በማድረግ ያሉ ችግሮችን መለየት፣ ችግሮቹ የሚፈቱበትን አቅጣጫ ማስቀመጥ፣ እነዚህ አቅጣጫዎች ደግሞ ምን ያህል ተግባራዊ ሆነዋል የሚለውን በተወሰነ ጊዜ የሚገመገምበት ሁኔታ ቢኖር በግብር ከፋዩና በታክስ አስገቢ መስሪያ ቤት መተማመን የሚፈጠርበት ሁኔታ፣ የግብር አሰባሰቡ የሚሳለጥበት ሁኔታ ሊፈጠር ይችላል እምነት አለኝ።
እንግዲህ ተመልካቾቻችን፣ የመጀመሪያው ክፍል ፕሮግራማችን እንደተከታተላችሁት የአዲስ አበባ ከተማ የጥቃቅንና አነስተኛ የንግድ ድርጅቶች ያሉባቸውን የግንዛቤ እጥረት ለመቅረፍ ይረዳ ዘንድ በመድረኩ ተሳታፊዎች ሰፊ ውይይት ተካሂዶበታል። እኛም ለእናንተ ለውድ ተመልካቾቻችን እንዲመጥን አድርገን በውይይቱ የተነሱ አንኳር ጉዳዮችን መርጠን በተወያዮች ቃለ መጠይቅ አዳብረን አቀረብንላችሁ። በመሆኑም ከዝግጅታችን መጠነኛ ግንዛቤ እንዳገኛችሁበት እምነታችን ነው። የጥቃቅንና አነስተኛ ግብር ከፋዮች ከአጠቃላይ ግብር ከፋይ አንጻር በተለይ ከደረጃ ሀና ለግብር ከፋዮች በቁጥር 80% የሚይዙ ቢሆንም የሚከፍሉት ግብር ግን እጅግ በጣም አነስተኛ ነው። ይሁን እንጂ ግብር መክፈል ዜግነታዊ ግዴታቸው ሳይሆን እላያቸው ላይ የተጫነ ዕዳ አድርገው ይመለከቱታል። ግብር ሰብሳቢዎችም በብዛት ቅሬታ የሚቀርብባቸው ሲሆኑ ይስተዋላሉ። ለምን? በቀጣይ ክፍል የምንዳስሰው ይሆናል። ለዛሬ ያልነውን የመጀመሪያ ክፍል ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው ፕሮግራማችን የዚሁ ይዘት ሁለተኛና የመጨረሻው ክፍል ይዘን እንቀርባለን። እስከዛው ሰናይ ጊዜ።
ልክ እናንተ assignment ለመንግስት አካላት ቅድም በስጋት እንደተነሳው እኔ ደግሞ እናንተ ጋር እውነት ከኛ ጋር ምን መጥታችሁ እኛም ቢሮ በመደገፍም ይሁን በመደገፍ ምን መጥታችሁ ጠየቃችሁ፣ ምንስ አደረጋችሁ?
አንድ ሴት ስራ የሆነ ቢዝነስ ከፍታ ሬስቶራንት በሚቀጥለው 10,000 ብር ታክስ ክፈይ ስትባል ኧረ እኔ እዘጋዋለሁ አልፈልገውም ነው የምትለው። Why? She has no any knowledge about tax system።
ትክክለኛውን ግምት ለማስፈር የሚቸገርበት፣ አንዳንድ ጊዜ ገማቾች በሚሄዱበት ጊዜ ተደራጅቶ በትክክል ተደራጅቶ የነበረ ሱቅ በሌላ ጊዜ ደግሞ የሚዳከምበት አጋጣሚም ይኖራል።